ከአዲስ አበባ ጓዳዎች አንዷ አራት ኪሎ። በመዲናችን አዲስ አበባ አራት ኪሎ ቱሪስት ሆቴል ጀርባ ከሚገኙትና ዘመን ጠገብ የሆኑ የጭቃ ቤቶች ተገጥግጠውና እርስ በርሳቸው ተደጋግፈው ከቆሙበት መንደር ተወልዳ ያደገች የ20 ዓመት ወጣት ስራ እንዳስገባት ዘወትር ትወተውተኛለች። እኔ ደግሞ በተቃራኒው በዛች መንደር ያሳለፈችውንና ስትታዘብ የኖረችውን የምንዱባን ሕይወት እንድትተርክልኝ አሊያም በደብዳቤ መልክ እንድታሰፍርልኝ እየወተወትኩ መጠነኛ ድጋፍ አደርግላት ነበር። እነሆ ወጣቷ በውትወታዬ ተረታችና ከ1977 ዓመተ ምህረት እስከ 1996 ዓመተ ምህረት በመንደሩ የተኖረውን እውነተኛ ሕይወት ነገረችኝ። ከዚህ አይነት መራራ የኑሮ ትዕይንት አምልጦ ስንቱ የዛ መንደር ነዋሪ ለቁም ነገር በቅቶ ይሆን የሚለውን ጥያቄ የኔ ብቻ ሳይሆን የእናንተም ሸክም ይሆን ዘንድ ታሪኩን በጋራ ለንባብ አበቃሁት። ይህ መንደር አሁን ሙሉ ለሙሉ በሚባል ተቀይሮ ሌላ ገጽታን ተላብሷል። ባለታሪካችንም የት እንዳለች አላቅም። ነገር ግን በዚያች ሀገር ዜጎች በአራት ኪሎ የከተማዋ እምብርት ላይ እንዲሁ ኖረው ነበር። ይህንን ኑሮ ላሳየችን የዛ መንደር ታሪክ አንድ አካል ለነበረችው ተራኪያችን ምስጋና ይገባት። ምዕራፍ 1። መንደራችን ከአስፋልት በመጠኑ ገባ ያለ ነው። ከግራም ከቀኝም ግድግዳ እየተጋሩ ተቀጣጥለው የተሰሩ ጥቅጥቅ ያሉ ቤቶች ይበዙበታል። ይህ መንደር በተለምዶ መጠሪያ ጀርመን ሰፈር በመባል ይታወቃል። ጠባቡን መንገድ ንቆ መሀል ለመሀል በቆርቆሮ የተሰራው ጠጅ ቤት ሴተኛ አዳሪዎችና ውስጣ ውስጡን ደግሞ ባለትዳሮች፣ በአነስተኛ የጉሊት ንግድ የሚተዳደሩ ዜጎች ተጋርተውት በጋራ እንኖራለን። አራት ኪሎ ከቱሪስት ሆቴል ጀርባ። በዚች መንደር ከሚገኙ ሴተኛ አዳሪዎች መካከል በመጀመሪያው ረድፍ ላይ የምትኖረው እናኒ ነች። እናኒ ረዘም ደልደል ያለች አፍንጫ ጎራዳ ብትሆንም ጸጉሯ ግንባሯ ላይ አንድ ቦታ ከበቀለው ሽበታዋ ጋር ተደማምሮ ትማርካለች። ሶስት ሴትና አንድ ወንድ በድምሩ አራት ልጆች አላት። የሁሉም ልጆቿ አባት የተለያዩ ወንዶች ናቸው። እነሱም በውሉ እንኳን አይታወቁም። በየዓመቱ እንዳሻት የልጆቿን የአባት ስም ትቀያይራለች። ልጅ እያለን ቀበሌ እርዳታ ልንቀበል ተሰልፈን ሁላችንም ስም ከነ አባታችን ተናገርን። የእሷም ልጅ የአባቷን ስም ተጠየቀች። መሰረት ተስፋዬ አለች። እርዳታ ሰጪው ሰውዬ አንቺ መሰረት መኮንን የመኮንን ልጅ አይደለሽ ብሎ ሲጠይቃት ደንግጣ አዎ ሁለቱም አባቶቼ ናቸው በማለቷ እርዳታውን ሳትቀበል ተባረረች። እናታቸው አዘውትሮ የጎበኛትን ወንድ ይቺ ያንተ ልጅ ነች ትለዋለች። ሌላውም ሲመጣ እንዲሁ። ልጆቹ አባታቸው የቱ እንደሆነ ሳያውቁ እናታቸው በየቀኑ እየቀያየረች የምትነግራቸውን ተቀብለው የመጣውን ወንድ አባቴ እያሉ አደጉ። እናትም ከአባት ተብዬዎች ገንዘብ ትቀበላለች። ለልጅ ማሳደጊያ ተቆራጭ መሆኑ ነው። በዛውም ተመላላሽ ደንበኛ ይሆናል።
እናኒ የወንድ chance አላት ከሚባሉት ተርታ የምትመደብ ናት። ገበያዋ በይለፍ ነው። እዚህ ተጎልተን እሷ ታመላልሰዋለች፣ ነገር ቢኖራት ነው እንጂ እሷ ከማበልጣ ነው በማለት ይቀኑባታል። ከሰው መጣላት አትወድም። ከደረሱባት ግን ምላሷ አያደርስ ነው። እናኒ በተለይ ከጎረቤቷ ከአንጓች ጋር አይስማሙም። አንጓች እናኒ ሰው አትመርጥም፣ የሰው ባል ትነጥቃለች፣ ትወሽማለች እያለች ታማታለች። በጸብ ሰዓት እናኒ አፍንጫዋን ይዛ እየተውረገረገች እንኳን መንገደኛው ውሽማሽ ባልሽን ፈልጎኝ ከመጣ አልለቀውም ትላለች። እናኒ ከወንዶች ጋር አትጣላም። ልጆቿን ግን መደብደብ ትወዳለች። እሷ ቢዝነስ ላይ ሆኗ አንዷ ልጇ ድንገት ከመጣ አለቀለት፣ ይወገራል። ወንድ በአይኗ በግንባሯ ነው የምታዋራው። ወንድ ቤቷ ሊገባ ከጅሎ በልጆቿ ምክንያት ከተመለሰ አሳራቸውን ታስቆጥራቸዋለች። በአለንጋ ወይም በዱላ አትጋረፍም፣ በቁንጥጫ ነው። አቤት እጇ ደግሞ ሲያም! አንድ ቀን ለእኔም ደርሶኝ ቀምሼዋለሁ። ያውም የሰው ልጅ በመሆኔ ለኮፍ ነው ያደረገችኝ። ግን ይለባለባል። እናኒ በሴተኛ አዳሪነት ከ15 በላይ ዓመታትን ብትተዳደርም የረባ ንብረት እንኳን አላፈራችም። የእኔ ቅርሶች ልጆቼ ናቸው ትላለች። ልጆቿ ትልቅ ደረጃ ላይ ደርሰው ለማየት ታልማለች። የመጀመሪያ ልጇ ከአራተኛ ክፍል ትምህርቷን አቋርጣ የእናቷን ፈለግ ተከተለች። እናኒ ልጇ ቢዝነስ የጀመረች ሰሞን የከፋት ቢሆንም በኋላ ግን ተወችው። እናት ደጃፍ ላይ፣ ልጇ ደግሞ በየመንገዱ እየሰሩ በጋራ እየተረዳዱ መኖር ጀመሩ። ልጅ በተለይ ገበያዋ ደርቶ ስለነበር ታናናሾቿን በምግብና በልብስ ጭምር አንበሸበሸቻቸው። እናኒ እድሜዋ እየገፋ ጤናም እያጣች ስትመጣ ቤተሰቡን የማስተዳደሩ ጫና በልጅ ላይ ወደቀ። ሁለተኛዋም ወጣ ወጣ ማለት ጀመረች። ወጣ ብላ ግን ትንሽ ራቅ ብላ ከወራት በኋላ ተመልሳ መጣች። ብቻዋን ግን አይደለም፣ ወንድ ልጅ ከነመከራው ይዛ ነው። የቤተሰቡ ስድስተኛው አባል ሆኖ ተጨመረ። የመጀመሪያዋ ልጅ በቅጽል ስሟ ግንድግር ቤተሰብን ማስተዳደሩም ሆነ እናቷን ማስታመሙ ሲሰለቻት ጥላቸው ጠፋች። እናት ለልመና ጎዳና ወጣች። ይሁንና ጤና ማጣቷ እየለመነች እንኳን ለመኖር እንዲሳናት አደረገ። አልጋ ያዘች። የጠፋችዋም ልጇ ወራት ሳይቆይ ታማ ተመልሳ መጣች። ሶስተኛዋ ልጅ ቹቹ ኃላፊነቷ ሲደራረብባት ልጇንም እናቷንም እህትና ወንድሟንም ጥላ ጠፋች። ለናኒ የሰፈር ሰዎች ቀበሌ የነጻ ሕክምና አስመስክረውላት ጤና ጣቢያ እየሄደች የቲቢ በሽታ መርፌ መወጋት ጀመረች። መርፌ በባዶ ሆድ። ግንድግር ከህመሟ ስታገግም ስራዋን ጀመረች። እናት ግን ጨርሶ ማገገም ተሳናትና ሰውነቷ አልቆ ጥርሷ ገጠጠ። ሁለቱ ትናንሽ ልጆች እየተጋገዙ አዝለው ጤና ጣቢያ አድርሰው መርፌ አስወግተው ይመልሷታል። ጎረቤትና ቤተሰቦች የሰፈሩን ልጆች በሽታው ይጋባባችኋል ብለው ስላስፈራሩን የሚረዳቸው እንኳን አልነበረም። አንድ ቀን ወደ ትምህርት ቤት ስንሄድ ትንሿ ልጇ አዝላ ታገኘኋቸውና ማለፍ አቃተኝ። ተቀብዬ አዘልኳት። አጥንት ብቻ ሆናለች። አትከብድም፣ ግን ልጅ ስለሆንን አቅም ከየት ይምጣ። ለመሳቅ ስትሞክር ጥርሷ ከመግጠጡ የተነሳ በጣም አስፈሪ ትሆናለች።
አዝለናት ፊቷን ስንሸፍናት አትሸፍኑኝ፣ አትሸፍኑኝ፣ ግለጡኝ፣ ስሞት ሸፍናችሁ ገንዛችሁ መቅበራችሁ ይቀራል፣ አሁን እንኳን ግለጡኝ በማለት ትቆጣለች። አዝለን ከፍ ዝቅ ስናደርጋት የምታሰማው የስቃይ ድምፅ አንጀት ይበላል። ሆዴን ሆዴን ሆዴን፣ አይ ወደ ቤቴ መልሱኝ፣ አይ እኔ እንደሆነ አልተርፍ ትላለች እያቃሰተች። ጤና ጣቢያ ስንደርስ ሳምባ በሽተኞች መርፌ ተወግተው ጨርሰዋል። እንዲወጉልን ብንለምንም እምቢ አሉ። ከዛን ቀን በኋላ ጤና ጣቢያ አልሄድም ብላ በ15 ቀኗ ሞተች። መቀበሪያ ገንዘብ ተለምኖ ተቀበረች። ጎረቤቷ አንጓች ከማንም በላይ አዘነች። አንጓች። ክፍል 2 ይቀጥላል።